እንደምን አደራችሁ?
በጣም ጥሩ።
የተከበራችሁ የማጀቴ ከተማ ነዋሪና የአካባቢ የዙሪያው፣ ለዚች ለተቀደሰች ቀን ለሸዋ አንድነት ጥሪ ተደርጎላችሁ የመጣችሁ በታላቅ አክብሮት ምስጋናችንን እናቀርባለን። እስካሁን የቆየበትን ዝርዝር ሁኔታ ለማስረዳት ሪፖርት የሚያቀርበው ጸሐፊያችን በቦታው ላይ አሁን ስለሚገኝ የሚቀጥል ይሆናል። በጽሞና ታዳምጣላችሁ ማለት ነው። ከዛ በተረፈ እስካሁን ላቆየን ለሰማዕቱ ለቅዱስ ጊዮርጊስ እና ለአቡነ ገብረ መንፈስ ቅዱስ እንዲሁም ለቸሩ መድኃኔዓለም ለክርስቲያንና ለእስልምና ወንድሞቻችን የአንድነት በዓል ለማክበር ለዛሬ ጥሪ በመገኘታችን በእኔም በእናንተም በጠቅላላ በሽማግሌው ስም ታላቅ አክብሮት አለኝ። ከዛም ይቀጥላል ማለት ነው። ሪፖርታችን ታዳምጣላችሁ። ሄሎ ሄሎ፣ ቀጥል፣ አሁን ቀጥል።
እሺ፣ አጠቃላይ የማጀቴ ከተማ ነዋሪዎች፣ በአጠቃላይ ከየአጥቢያው የተገኛችሁ የሃይማኖት አባቶችና የሀገር ሽማግሌዎች እንዲሁም አዛውንቶችና እናቶች በቅድሚያ እንደምን አደራችሁ። በመቀጠል ያው ከ6 ወር በላይ አጠቃላይ የሁለቱን የሸዋ ፋኖ ወደ አንድ ለማምጣት በተደረገ የሀገር ሽምግልና ውይይት ላይ አብዛኞቻችሁ ከእኛ ጋር ስትወጡ ስትወርዱ ስትለፉ እንደቆያችሁ ባገኛችሁ ውይይት እንደተረዳችሁ ግልጽ ነው። በመሆኑም ግን የውጤት ባለመምጣቱ አሁን የመጨረሻ የውሳኔ ሀሳብ ስለተቀመጠ የጋራ የውይይት ሀሳብ ስላለን ይህን የጋራ የውይይት ሀሳብ በሪፖርት መልክ አጠና አድርጌ ለማቅረብ እገደዳለሁ ማለት ነው። እርግጥ ከእናንተ ጋር መለየት አልነበረብንም። ያለሁበት ቦታ በጣም ሩቅ በመሆኑ ያው ጣምባ በር ዋሻ ወደ አዲስ አበባ መስመር ሲሄዱ ጣምባ በር አካባቢ ነው ያለሁት። በጣም ሩቅ ስለሆነ አሁን በፊት በተለያየ ጊዜ በአርብ ገበያ፣ በመስቀል በር፣ በሰኞ ገበያ የተለያዩ ቦታዎች ከእናንተ ከሀገር ሽማግሌዎች ጋር ስንሰራ የቆየ አንድ ጓድ ነኝ። በጸሐፊነትም ተወክዬ እያገለገልኩ ነው ያለሁት። አጠቃላይ የደረስንበትን ደግሞ የውሳኔ ሀሳብ ያው በሪፖርት መልክ አጠና አድርጌ በአጭሯ ለማቅረብ እገደዳለሁ። ስልክ ስለሆነ ብዬ ነው። ተንተና አድርጎ ማቅረብ ይቻል ነበር የቆየንበትን። ነገር ግን በስልክ ስለሆነ አጭር ሪፖርት ማቅረብ እንድታዳምጡኝ በትህትና እጠይቃለሁ። የአማራ ፋኖ ሸዋ ጠቅላይ እዝና የአማራ ፋኖ ሸዋ አንድነት ለማምጣት የተወከልነው የሽምግልና አካላት ጋር በስልክ የተደረገ ውይይት ይላል። የተላለፈው ውሳኔ አንደኛ አቶ ባህሩ ገብረኪስ የሀገር ሽማግሌ ሰብሳቢ፣ ሁለተኛ አቶ ማሞ ማስረሻ የሀገር ሽማግሌዎች ምክትል ሰብሳቢ፣ ሶስተኛ እኔ አሽኔ የሀገር ሽማግሌዎች ጸሐፊ፣ አራተኛ አልሜ ጣሰው የሀገር ሽማግሌ አባል፣ አምስተኛ መቶ አለቃቸው ጌቱ የሀገር ሽማግሌ አባል፣ ስድስተኛ ደምሰው ፈለቀ የሀገር ሽማግሌ አባል፣ ሰባተኛ መሪጌታ ፍስሐ አስፋው የሃይማኖት አባት። ውይይት ያስፈለገበት አበይት ምክንያት አንደኛ ሁለቱን የሸዋ ህዝቦች ወደ አንድ ለማምጣት በነበረው ሂደት በሀገር ሽማግሌዎች፣ በሃይማኖት አባቶችና አርበኞችና ሌሎች አካላት የከፈልነውን ዋጋ ለህዝብ ስለማሳወቅ፣ ሁለተኛ የሁለቱን የሸዋ ህዝቦች ወደ አንድ ለማምጣት በነበረው ሂደት አንድነቱ እንዳይመጣ ሲያደርግ የነበረ አካልን በህዝብ ይፋ ስለመግለጽ፣ ሶስተኛ በነበረው የሽምግልና ሂደት በወሰድነው ትዝብት መሰረት የደረስንበትን የውሳኔ ሀሳብ ስለማሳወቅ። የሽምግልና ሂደቶች ከመጀመሪያ እስካሁን ከይፋት የሚገኙ አራት ወረዳዎች ተውጣጡ 78 የሀገር ሽማግሌዎች በየካቲት 18 2016 አርብ ገበያ ባለ ቦታ ላይ በመገናኘት የአማራ ፋኖ ሸዋ ጠቅላይ ግዛት እዝን አዛዥ አርበኛ መከታው ማሞና የአማራ ፋኖ ሸዋ እዝ ዋና አዛዥ አሰግድ መኮንን ሁለቱ መሪዎች በማገናኘት ተደርጎ የአምስት ቤተክርስቲያን መስቀል ተክኖ በተገኘበት በዕለቱ በየካቲት 18 2016 ዓመተ ምህረት እርቅ ተፈጽሞ በየካቲት 21 2016 ዓመተ ምህረት እዙን ሊመሰርቱ ካስማማን በኋላ በተባለው ቀን በየካቲት 21 2016 ዓመተ ምህረት አርበኛ አሰግድ በኩል እንዳይቀር በሃይማኖት አባቶች ግዝት ተደርጎ እንዲሁም በአርበኛ መከታው በተባለው ቀን እንዳይቀር ግዝት ተሰጥቶት አርበኛ አሰግድ በተባለው ቀን በተባለው በተባለው ቀን በግቢ ስንጠብቀው ጦርነት አለብኝ በማለት ምንም ጦርነት ሳይኖር በአጣራው መሰረት ግዝቱን እንደያዘ ቀረብን። አርበኛ መከታው ማሞ አመራሮችና ጓዶች ይዞ በተባለው ቀን በሽማግሌዎች ፊት ቀርቧል። በመሆኑም አሁንም እኛ ሽማግሌዎች ውይይት በማድረግ በማጀቴ ካሉት ሽማግሌዎች ጋር እንድንገናኝ ውይይት በማድረግ እኛ ሽማግሌዎች በእርግቢ የነበርነው በቀጥታ በማግስቱ በየካቲት 22 ቀን 2016 ዓ.ም እዚያው ማጀቴ ከተማ ገብተን የጨረስነውን ወርቅ ወደኋላ መመለስ የለበትም፣ መመለስ ስለሌለበት መሄድ አለብን ብለን በማለት ከማጀቴዎች ጋር ከአርበኛ አሰግድ ጋር ተስማምተን በ22 ቀን የካቲት 22 ቀን 2016 ዓ.ም ተነስተን ስንሄድ ስንል በኦነግ ሸኔ ጦርነት ሳይኖር ጦርነት አለብኝ በማለት መልስ ስለሰጠን ወዲያው እኛ ሽማግሌዎች በ22 ቀን 2016 ዓ.ም አርበኛ አሰግድ መኮንን እንደማይገኝና ለአንድነቱ የተለያዩ ምክንያቶች በመደርደር አንድነቱ እንዳይመጣ አስተጓጉሏል። እኛ ሽማግሌዎች ተመራጮቹ ግድም ወረዳ፣ ከሶስት ወረዳና ከሳምባ ወረዳ የሀገር ሽማግሌዎችና የሃይማኖት አባቶች ወጥተን ችግሩን ስንመለከት አንደኛ ግጭትን መጣስ በሃይማኖታችን ፈጽሞ የተከለከለ ነው። እዚያው አርበኛ መከታው ማሞና ጓዶቹ የተደረጉትን ግዝት ወዲያው አዲስ አይደለም ከአስር በላይ ጠብቀን ጠብቀናል ይነሳለን ብለው ከበርግቢ ጊዮርጊስ ቤተክርስቲያን ወስደን ፊት ቆመው ግዝቱ እንዲነሳላቸው ጠይቀው እኛም ትክክል ነው፣ ምንም ጥፋት የለባቸውም። ይኸው ስራቸው ትተው እዚሁ መጥተዋል። ግዝቱ እኛም ከሽማግሌዎች ሁሉ እዙን ሳይጨርስ ሽማግሌዎች ጭምር ስለሆነ የተከሰስነው ግዝቱ እንዲነሳ ተደርጎ በአርበኛ አሰግድ መኮንን ላይ ግዝቱ እስካሁን ድረስ ግዝቱ ያልተነሳ እንደነበር ሁላችንም የምናውቀው ሀቅ ነው። አንደኛ እኛም ለህዝብ ማስተማር ስላለብን በቪዲዮ መግለጫ የሰጠን ቢሆንም መምህር ዘመድኩን በቀለ በአንድነት ሽምግልና አስተምሩ ሳይተላለፍ ቀርቷል። ሁለተኛ በመቀጠል መምህር ዘመድኩን በቀለ የሁለቱን ህዝቦች ወደ አንድ ለማምጣት ከአንድ ወር በላይ በኋላ ሲያዋይ ቆይቶ በማደባደባው ላይ እኛን ሶስታችንን አቶ ማሞ ማስረሻ፣ ሁለተኛ ሰው ሰው፣ ሶስተኛ ሰው አሽጌ ዘመድኩን በአማራ ፋኖ ሸዋ ጠቅላይ ግዛት ስር በሽምግልና ተወክለን በአማራ ፋኖ ሸዋ ሶስት ሰዎች ተወክሎ ውይይት ቢጀመርም በአርበኛ አሰግድ መኮንን በኩል ቅድመ ሁኔታ አስቀምጠው አሻፈረኝ በማለት አንድነት እንዲቋረጥ ተደርጓል። በቦታው ላይ በእነ አርበኛ መከታው ማሞና እዝ ስር ያለን የ7 ለ7 ጥቂት አንደኛ ሻለቃ ዘመቻ እዝ የሆኑትን አልቦ እንዳለን ፈረድዋ አካባቢ ቤተሰብ መጠየቅ ሲል አርበኛ አሰግድ መኮንን አፈና ተፈጽሞበት ነገሩ ወደ አልተፈለገ ጦርነት ያመራ ሲሆን አርበኛ መሳፍንት ተስፉና
የተወሰኑ ነገሮችን አግኝተናል ከዚህ ቪዲዮ።